ቤተ ክርስቲያን ጋብቻን እና ቤትን በጣም ታከብራለች። መጽሐፍ ቅዱስ በአጠቃላይ ለጋብቻ ትልቅ ቦታ ይሰጣል። በተለይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት ያደርጋታል። ለጋብቻና ለቤተሰብ የምትሰጠው ቦታ በጣም ከፍ ያለ ነው። ለዚህ በጣም ማሳያው ቤተ ክርስቲያን የሚለው ስም ነው። እስቲ በሉ ቤተ ክርስቲያን። በእንግሊዝኛ ምንድን ነው ቤተ ክርስቲያን? አቤት church። Church እንግዲህ ኪሪዮስ ኪሪያክ ከሚል ቃል ነው፣ የግሪክ ቃል ነው። ጌታ ማለት ነው። ኪሪያላይሶን እንላለን አይደል? ኪሪኤሌይሶን ጌታ ሆይ ማረኝ እንደማለት ነው። ስለዚህ church ማለት የጌታ እንደማለት ነው። ቀጥተኛ ትርጉሙ የጌታ ለማለት ነው። ሌላ ስሟ አቅሌሲያ ነው። ኢክሊሲያ ecclesiastical ይባላል። ቤተክርስቲያን ማለት ነው። እሱም ህብረት ማለት ነው። ትርጉሙ ቀጥተኛ ትርጉሙ የምዕመናን ህብረት ማለት ነው። ስለዚህ ሌላው ዓለም ቤተክርስቲያንን በሁለት ስም ይጠራታል። አንደኛ የጌታ ይላታል፣ ሁለተኛ የምዕመናን ምን ህብረት ይላታል። እኛ ግን የምንጠራት ምን ብለን ነው? ቤተ ክርስቲያን። ቤተ ክርስቲያን ማለት ምን ማለት ነው? ለምሳሌ አንድ አካባቢ የተለያየ እምነት ተከታይ ሰዎች አሉ ልበላችሁ። በዚህ Jehovah Witness አለ፣ በዚህ ሙስሊም አለ፣ በዚህ ፕሮቴስታንት አለ። እሺ በሙሉ ሙስሊሞች ላርጋቸውና በሙሉ ሙስሊሞች ሆነው መሀል ላይ አንድ ኦርቶዶክሳዊ ሰው ቤቱ ቢኖር ይሄ ቤት የምን ቤት ነው ነው? አቤት ለምሳሌ አያስቸግርም። አሁን ተመርጦ እየተቃጠለም ስለሆነ የምን ቤት ነው? ቤተ ክርስቲያን። ቤተ ክርስቲያን ነው የሚባለው። የኛ ቤት ራሱ ቤተ ክርስቲያን ነው የሚባለው። ወደዚህ ስትመጡ ወዴት መጣው ብላችሁ ነው የመጣችሁ? ቤተ ክርስቲያን። በአንድ ስም ነው ቤተ ክርስቲያናችን የምትጠራው። የእኛንም ቤት ቤተ ክርስቲያን ነው የምትለው፣ ቤተ ክርስቲያንንም ቤተ ክርስቲያን ነው የምትላት። ምንድን ነው ዓላማው ሲባል ቅዱስ ጳውሎስ ደጋግሞ መልእክቶቹ ላይ በቤትህ ላለች ቤተ ክርስቲያን ሰላምታ አቅርብልኝ ይል ነበር። መነሻው ምንድን ነው? በዛ ዘመን መንፈሳዊ አገልግሎት ቅዳሴው ምኑ ሰው ቤት ይካሄድ ነበር፣ በመጀመሪያው ክፍለ ዘመን በነበሩ ክርስቲያኖች ዘመን። ግን ትልቁ ጽንሰ ሐሳብ የክርስቲያኖች ቤት ራሱ የማን ማደሪያ ቤት ነው? የእግዚአብሔር ማደሪያ ቤት ነው። በቤትህ ላለች ቤተክርስቲያን ነው የተባለው። ስለዚህ የኛ ቤት ራሱ የክርስቲያን ቤት ነው፣ ቤተ ክርስቲያን ነው ቤትህ። ቤተክርስቲያንም ደግሞ ቤታችን ነች። ስለዚህ ክርስቲያን ማለት ቤቱን ቤተክርስቲያን የሚያደርግና ቤተክርስቲያንን ደግሞ ቤቱ የሚያደርግ ማለት ነው። ሁለቱንም ማድረግ የቻለ ሰው። ከቤተክርስቲያን የምንጠፋ ከሆነ አሁን churchless Christianity ይባላል። ቤተክርስቲያን የማይመጡ ግን እኔ አመልከዋለሁ የሚሉ አሉ። እሱ ተገቢ አይደለም። ቤተክርስቲያን ያለ ክርስቶስ፣ ክርስቶስ ያለ ቤተክርስቲያንን አመልከዋለሁ ማለት አይቻልም። ቤተክርስቲያን የለሽ ክርስትና የለም። ስለዚህ ክርስቲያን ማለት ቤቱን አንዴ በሉ ከኔ ጋር፣ ክርስቲያን ማለት ቤቱን ቤተክርስቲያን፣ ቤተክርስቲያንን ቤቱ የሚያደርግ ሰው፣ ሁለቱንም ማድረግ የቻለ ማለት ነው። ቤታችን ቤተክርስቲያን መሆን አለበት። ቤታችን ውስጥ መጸለይ አለብን። ቤታችን ውስጥ መንፈሳዊ ነገር ማድረግ አለብን። በተቻለ በሕጉ በስርዓቱ መሄድ አለብን። የኛ ቤት ቤተ ክርስቲያን ስለሆነ የክርስቲያን ቤት ነው። የክርስቲያን ቤት ማለት ቤተ ክርስቲያን ማለት ነው። ተመሳሳይ ነው ስሙ። እኩል ቦታ እንድንሰጠው እኩል እንድናገብር። አሁን ቀረ እንጂ ይገርማቸዋል። በሐዋርያት ዘመን ለምሳሌ አንድ የቤተ ክርስቲያን አገልጋይ፣ አንድ ሐዋርያ ከደቀ መዛሙርት አንዱ ለስብከት አገልግሎት ሲሄድ የክርስቲያን ቤት ካገኘ ሳያሳውቅ ቀድሞ ሳያሳውቅ 3 ቀን የማደር መብት አለው። ገብቶ ተኝቶ በልቶ ጠጥቶ ተስተናግዶ የመውጣት መብት አለው። ይሄ የቀደመችው ቤተክርስቲያን። አሁን እንደዛ እንፈቅዳለን? አንፈቅድም። የማናውቀው ሰው ከሆነ አስቸጋሪ፣ ዘመኑም የከፋ ነው እንላለን። በዛ ዘመን ግን ይህን ያህል ነበር። የክርስቲያኖች ቤት የጸሎት ቤት፣ በማንኛውም መንፈሳዊ ተግባር የሚፈጸምበት ቤት መሆን አለበት። በብሉይ በጣም አንድ ጥሩ ቃል አለ፣ ሐዲስ ኪዳናዊ መንፈስ ያለው ቃል ታውቁታላችሁ። በቤታችሁም ይሄን ተጠቅሱ ተለጥፎ ይሆናል። እኔና ቤቴ ግን እግዚአብሔርን፣ በጣም ድንቅ ቃል ነው። እኔና ቤቴ በአንድ ወገን ሕይወቴ ከማለት ይጀምራል። ቤቴ ሕይወቴ ነው። ትሞታለህ ቤትህን አስተካክል ሲል ሕይወትህን ምግባርህን ማለት ነው። ዮሐንስ እመቤታችንን ወደ ቤቱ ወሰዳት ሲል ቤት አልነበረውም፣ ወደ ልቡ ወደ ሰውነቱ ማለት ነው። ቤት ይባላል። ሁለተኛ ቤት የሚባለው ቤተሰብ ማለት ነው። እግዚአብሔርን እናመልካለን። እግዚአብሔርን ማምለክ ያለበት ቤተ ክርስቲያን እንዲባል ቤታችን። አለዚያ እኛ ክርስቲያን ነን፣ ቤታችን ቤት ነው። ቤታችንና እኛ አብረን ስንጠራ ቤተ ክርስቲያን ነው የሚባለው። ይሄ እንዲሟላ ግን መሟላት ያለባቸው መስፈርቶች አሉ። አንደኛ እኛና ቤታችን እግዚአብሔርን ማምለክ አለብን። ምን ማለት ነው? ወላጆች እግዚአብሔርን ማምለክ አለባቸው። ልጆች እግዚአብሔርን ማምለክ አለባቸው። አንዳንድ ወላጆች ልጆቻቸው ቤተክርስቲያን እንዲሄዱ የማይፈልጉ አሉ። እንዲጾሙ እኔ አንቺ ምን ሆነሽ ነው የምትጾም?
እኔም ጾመው አይበቃሽም አለሁልሽ የሚሉ፣ ምን የቅር ያለሽ ነገር አለ የሚሉ አሉ። ቤተክርስቲያን አካባቢ በተለይ ልጃቸው ካበዛች ማለት ነው ተስፋ ቆረጥክ እንደ የሚሉ አሉ። በጉብዝና ወራት ፈጣሪ ምን በል ልክ እንደ መጨረሻ የህይወት ፍጻሜ ብቻ የሚመጣባት፣ እግዚአብሔር ግን ልጆችንም ወላጆችንም እንዲመጡ ይፈልጋል። ምን አለ በሆሳዕና ዕለት? አህያይቱና ውርንጫይቱን አምጡልኝ፣ ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ። ለማ ያስፈልጉታል? ትሕትናው እኮ ነው። አሁን እኛ ምን እናደርግለታለን? ግን ለጌታ ያስፈልጉታል በሉ። ማና ማንም ያስፈልጉት? አትመልሱ። ምንድን ነው ዝምድናቸው አህያና ውርንጭላ? ስለዚህ ወላጆችንም ልጆችንም እግዚአብሔር ይፈልጋል ማለት ነው። አንዳንዶች አህያውን ልከው ውርንጭላዎቹ ይቀሯል። ልጆቻቸው ይሄዳሉ፣ እነሱም አይመጡ አሉ። ልጆቻቸው መጥተው ደግሞ ወላጆች መጥተው ደግሞ ልጆች እንዲቀሩ የሚፈልጉ፣ እንዳይጾሙ የሚፈልጉ አሉ። ሁለቱንም እግዚአብሔር ይፈልጋል። እኔና ቤቴ ግን ስንል ወላጆችንም ልጆችንም ሚስትንም ባልንም የቤት ሰራተኞቻችንም በቤትም በስራም ቦታ የምንቀጥራቸውንም ሰዎች ጭምር እኔና ቤቴ ግን እግዚአብሔር እናመልካለን ለማለት ቤትህ ማለት እነዚህ ሁሉ ሰዎች ናቸው አይደሉም? አንዳንድ ሰው የስራ ዘርፉ ከእግዚአብሔር ጋር በጣም የሚጋጭ ሊሆን ይችላል። በጣም ከመንፈሳዊ ነገር ጋር የሚጋጭ ቢዝነስ እየሰራ እሱ ግን ጥሩ አስቀዳሽ፣ ጾመኛ፣ ጸሎተኛ ሊሆን ይችላል። በእሱ ስር የሚሰሩትን ሰዎች እያስለቀሰ መከራ እያሳየ እሱ አስራት በኩራቱን ጥንቅቅ አድርጎ እያወጣ ግን የሰዎች ደሞዝ ደግሞ ተለምኖ የማይሰጥ ሰው አለ። እኔና ቤቴ ማለት ይችላል አይችልም? አይችልም። ፈርዖንና ሙሴ ሲደራደሩ ምን አሉ መሰለም? ሙሴ እስራኤልን ከግብፅ ይሰዋልኝ ዘንድ ልቀቅ ብሎሃል እግዚአብሔር ብሎ ለፈርዖን ነገረው። ፈርዖን በጣም ብልጥ ሰው ነው፣ ክፉም ሰው ነው። ምን አለ? አራት አማራጮች አቅርቦ ነበር። የመጀመሪያው ምን አለ? ለእግዚአብሔር መሰዋት ከሆነ የፈለጋችሁት እዚሁ ግብፅ ውስጥ ሰውለት፣ ችግር የለውም አለ። የት ሰው? ግብፅ። ከግብፅ ሳትወጡ ሰው መስዋዕት አለ። ተንኮል ነው። ለምን መሰለህ? ግብጾች የሚያመልኩት በጥጃ ነው። እስራኤል የሚሰዉት ምንድን ነው? ጥጃ ነው። ጥጃ ሰዋለው ሲሉ አምላካችንን ሰውት ብለው ዘው ሊገሏቸው። ስለዚህ እዚሁ ሰው አለ። ግብፅ ሆነን ለእግዚአብሔር መስዋዕትን ምን አንልም አናቀርብም አለ። ሁለተኛ ሙሴ አማራጭ ፈርዖን አቀረበ። እሺ ሳትርቁ ከዚያ አትራቁ፣ ከግብፅ ብዙ ሩቅ ሳትሄዱ ሰውታችሁ ኑ አለ። አይ ከግብፅ መራቅ አለብን፣ ከግብፅ ቅርብ ሆኖ አይቻልም። ለመሰዋት ለመሰዋት እየሄዳችሁ ተመለሱ፣ አይሆንም አለ። ሶስተኛ ሚስቶቻችሁና ልጆቻችሁን ተዋቸውና እናንተ ሂዱና ሰው አለ። አይሆንም አለ። የመጨረሻ ሙከራ ፈርዖን ምን አለ? እሺ ከብቶቻችሁና የቤት እንስሳዎቻችሁ እዚህ ይቅሩ፣ ንብረቶቻችሁ ይቅሩና ሂዱና ሰውታችሁ ስትመጡ ትወስዳላችሁ። አንዲት ሰኮና እንኳን አትቀርም አለ። ምን አትቀርም? እንኳን ከብቶቻችን በቁሙ ሰኮናቸው አይቀርም እዚህ አለ። ፈርዖን የዲያብሎስ ምሳሌ ነው። ግብፅ የዓለም የኃጢአት ምሳሌ ነች። ሙሴ የእኛ ምሳሌ ነው፣ የክርስቲያኖች። ሰይጣን አራት ምርጫ ያቀርብልናል። የመጀመሪያው ኃጢአቱን ሳትተው ዓለማዊ ስራህን ክፉ ስራህን ሳትተው ብታገለግልስ ምን ችግር አለ ሊል ይችላል። ለምሳሌ ጠንቋይ ቤትም እየሄድክ ደግሞ ቤተክርስቲያንም ብትሄድ፣ አንዳንዶቹ ደግሞ ጠንቋዮች ሆነው ዝክር የሚዘክሩ አሉ። ሰው ሲያምታት እኮ ነው ግራ ይገባዋል። አንድ ናቸው እንደ ነገር እንዲል ማለት ነው። ተንኮል እኮ ነው ሰይጣን። የገብርኤልን ድግስ ድል አድርገው ደግሰው ማለት ነው። ለመቅሰፍት ነው፣ እንደማይጠቅማቸው ያውቃል። ግን ሰዎች እንዴ ጠንቋይ ቤትም እኮ ጸበል አለ፣ እንዲህ ዝክር ይዘክራሉ፣ ሲምል እኮ በገብርኤል ነው የሚምለው ብለው እንዲህ ይምታታባቸው ማለት ነው። እውነትም የሚመስለው ሰውና ለዚህ ብሎ እኮ ከሃይማኖት የወጣ ሰው አለ። በጣም ብዙ። አንድ እኮ ነው ኦርቶዶክስ ጣዖት አምልኮ ነው ብሎ እግዚአብሔር በቸርነቱ ይመልሳቸው። ስለዚህ ኃጢአቱን ሳትተው ማለት ጣዖት አምልኮን ሳትተው፣ ክፉን ነገር ሳትተው፣ ሰኞ ሰኞ እየዘፈንክ እሑድ እሑድ መዝሙር እንድዘምር ምን ችግር አለ? ሁለቱም እንድትል ማለት ነው። ይሄ መጀመሪያ ከግብፅ ሳትወጡ ማለት። ሁለተኛው ሳትርቁ ማለት ኃጢአቱንም ሳትተው ጽድቁንም እዛው መለስ ቀለስ እያልክ ማለት ነው። ሶስተኛው ሚስቶች ልጆች ማለት በስርህ በቤት ያሉትን ሰዎች ወደ እግዚአብሔር ሳታቀርብ አንተ ብቻ ቅረብ ነው። የመጨረሻው ንብረት ማለት ቢዝነስ፣ አሁን ቅድም ማንሳት የፈለኩት በስራችን ያሉ ሰዎች የምንሰራባቸው መጠጥ ቤት ከፍቶ ሴተኛ አዳሪዎች ቀጥሮ የእነሱን ገንዘብ እየበላ ቢጸልይ ቢጾም መጸለዩ መጾሙ መጥፎ አይደለም፣ ግን እየሰራ ያለው ነገር ያስቀጣው አያስቀጣው? ያስቀጣዋል። እኔና ቤቴ ግን ማንን እናመልካለን?
ቤተሰቡ ሁሉ እግዚአብሔርን ማምለክ፣ በዙሪያ ያሉት ሁሉ ማምለክ አለባቸው። ቤት ደግሞ ሲባል መቼስ ሁሉም ክፍልም ደግሞ እግዚአብሔርን ማምለክ አለበት። የለበትም? ቤት ውስጥ ብዙ ክፍሎች አሉ። የጸሎት ቤት ያስፈልጋል። አያስፈልግም? ያስፈልጋል። የጸሎት ቤት፣ ጸሎት ቤት ያለው ሰው እኔና ቤቴ ግን እግዚአብሔርን እናመልካለን ማለት አለበት። ማድ ቤት አለ አይደለ? ምግብ የሚበስልበት። የማይጾም ሰው፣ በጾም የፍስክ ነገር የሚሰራ ሰው እኔና ቤቴ ማለት ይችላል። ቤቴ ግን ከማድ ቤቱ በስተቀር ነው የሚሆነው። መኝታ ቤቱ በዝሙት የሚኖር ሰው ከሆነ መኝታ ቤቱ እግዚአብሔርን አያመልክም። የቀረው ሳሎኑ ምኑ ነው ማለት ነው። እግዚአብሔር በሁሉ ነገራችን እንድናመልከው በቸርነቱ ይርዳል። እንግዲህ ከሆነ ይህን ያህል የቤት ነገር የቤተሰብ ነገር ቤተ ክርስቲያን ይህን ያህል ቦታ የምትሰጠው ከሆነ ዛሬ በሰፊው እንደ መግቢያ ስለሆነ የምንማረው ሶስት ነገሮች እናነሳለን። እንግዲህ ቤተ ክርስቲያን ከክርስቶስ መምጣት በኋላ ሐዋርያት በተሰጣቸው አደራ አስተምረው ወንጌሉን ሰርተው ሾመው በእነሱ ቦታ ተክተው አርድእትን አልፈዋል በሰማዕትነት። ከዚያ በኋላ የነበረችው ቤተክርስቲያን ለረጅም ዓመታት 300 ዓመት ያሳለፈችው በመከራ በስቃይ የሰማይ ዘመነ ሰማዕታት የሚባለው ማለት ነው። የሮም ጨካኝ ቄሳሮች የተነሱበት ልክ በግብፅ 10 መቅሰፍት ፈርዖን ላይ እንደወረደ ሰይጣን የፈርዖን ላይ የወረደውን መቅሰፍት የተበቀለው በቤተክርስቲያን ላይ ነው ይባላል። 10 ቄሳሮች ነግሰው ተራ በተራ ክርስቲያኖችን አሰቃይተዋል። በጣም አሰቃቂ ነገር ደርሷል። ክርስቲያኖች በቁማቸው ይሰቅሏቸው ነበረ። ችቦ እንደ ችቦ ያበሯቸው ነበር። ሰም አልብሰው ጧፍ አልብሰው ክርስቲያኖችን ያቃጥሏቸው ነበር። እንደ ኔሮን ቄሳር sadist የሚባል ሰው እያሰቃየ የሚረካ የሚደሰት ሰው ነበር ኔሮን። እና ክርስቲያኖችን እያቃጠለ እሱ በገና ይመታ ነበር። እንደዚህ አይነት ጭካኔ ክርስቲያኖች ላይ በጣም ደረሰ። በጣም ብዙ ሰማዕታት ተቆጥሮ የማያልቁ ሰማዕታት ሆነው አለፉ። በረከታቸው ይደርብን። ይህ ዘመነ ሰማዕታት ሲያበቃ አሁን ጠንካራ ክርስቲያኖች አሉ። የሚገርማችሁ ለሚታረዱበት ቀን ልብሳቸውን አጥበው አስቀምጠው ይጠብቁ ነበር። ምናልባት ሰማዕት ከሆንኩ ብለው ልብስ ልክ እኛ ለሰርግ እንደምናስቀምጠው ነጭ ልብስ አስቀምጠው ይጠብቁ ነበር። ከታረድኩ ከተገደልኩ እንኳን ብለው እየዘመሩ አሕዛብ ግራ ይገባቸው ነበር። እነዚህ ክርስቲያኖች ጤነኞች አይደሉም ወይ? ሰው ሊሞት ሲሄድ እንዴት ፊቱ ላይ እንደዚህ አይነት ደስታ ይታያል? እያሉ ዝግጁ ነበሩ። አሁን ዘመነ ሰማዕታት ቆስጠንጢኖስ መጣና እረፍት ሰጠ። ሰማዕትነት ሲቆም በዛን ጊዜ የነበሩ ክርስቲያኖች እንደኛ ንዝላል ስላልሆኑ አልበቃቸው አለ። ዝም ብሎ መኖር አልፈለጉም። ፍቅራቸውን በሰማዕትነት እስከ መግለጽ ዝግጁ ስለነበሩ አልበቃ ሲላቸው የሰማዕትነት ምትክ የሆነ ሌላ ሕይወት ተጀመረ። እሱም ምንኩስና ነው። ዓለምን ጥሎ ምን ማድረግ? መመነን። ፍጹም ልትሆን ብትወድ ያለህን ሽጠህ ለድሆች ስጥና ምን በለኝ ተከተለኝ። ስለዚህ በጣም ብዙ ሰዎች ከሰማዕትነት ዘመን በኋላ ሁለተኛው ዘመነ ምንኩስና ነው የመጣው። የምንኩስናን ሕይወት በጣም ብዙ ሰዎች ወደው ፈቅደው የነገስታት ልጆች ሳይቀር ትልልቅ ስልጣን ላይ ያሉ ሳይቀር ሀብት ንብረታቸውን እየተዉ ይመነኩሱ ነበር። ከዛ ደግሞ የጋብቻ ሕይወት ደግሞ ሌላው ርዕሰ ጉዳይ የሆነ እየሰፋ እየበዛ መጣ። በጋብቻም እግዚአብሔር ማምለክ አሁን በቤተክርስቲያን ስትመለከቱ ብዙ መጽሐፍት ያሉን ምንኩስና ላይ አለ። በኦርቶዶክስ ቤተክርስቲያን በጣም ብዙ መጽሐፍት አሉ። መጽሐፈ መነኮሳት የሚባል አለ። ሶስቱ መጽሐፍ ፊልክስዩስ፣ አረጋዊ መንፈሳዊ፣ ማር ይስሐቅ። ደግሞ ዜና አበው የሚባል መጽሐፍ አለ። ገነተ አበው የሚባል አለ። The Paradise of Fathers የሚባል በጣም 5 ምናምን volume ያለው በጣም ትልቅ ነው። የብዙ ቅዱሳን ሕይወት ታሪክ የተጻፈበት ነው። ብዙ የመነኮሳት ታሪክ አለ። ብዙ የሰማዕታት ታሪክ አለ። መጽሐፈ ስንክሳር ስታነቡት በዚህ ቀን እገሌ እንዲህ ሰማዕትነት ደረሰበት እየተባለ ብዙ የሰማዕታት ታሪክ አለ። ወደ ጋብቻ ሕይወት ግን ብዙ አልተጻፍም ነበር፣ አልተነገረም። ለምን? ቤተክርስቲያን ረጅም ዓመቷን ያሳል። አሁን አንዳንዴ ኦርቶዶክስ ቤተክርስቲያን ላይ ስለ ጋብቻ ትምህርት እኮ እዚህ ብዙ የለም ምናምን የሚል ሰው ታሪኳን በደንብ ያልተረዳ ነው። እየሰማችሁ ነው? አዎ፣ ከሰማዕትነትና ከምንኩስና ተጋድሎ ሕይወት ነው ቤተክርስቲያኗ ከብዙ ዓመታት በኋላ ያረፈችው። ስለዚህ የጋብቻ ሕይወትን በተመለከተ ብዙ ነገር ላናገኝ እንችላለን። የመጀመሪያው እንደውም ክፍለ ዘመን ጋብቻ ላይ ራሱ የነበረው አመለካከት በጣም ክርክር ነበር። የባልና ሚስት ግንኙነት ሩካቤ የተፈጠረው ከውድቀት በፊት ነው በኋላ እያሉ የሚከራከሩበት ነበር። ከውድቀት ማለት አዳምና ሔዋን ዕፀ በለስን ከበሉ በኋላ ነው በፊት ነው መዋለድ የጀመሩት። ሩካቤ ገነት ውስጥ አልነበር፣ በገነት አልነበረም ሩካቤ። አዳምን ሚስቱን ሔዋንን አወቃት የሚለው ከዕፀ በለስ በኋላ ነው። ስለዚህ አንዳንድ ሊቃውንት ተነስተው ምን ይሉ ነበር? ጋብቻ አሁን እንደምናየው ቅዱስ እንዳልሆነ ዝቅ አድርገው ይመለከቱት ነበር። የድንግልናን ሕይወት ደግሞ በጣም ከፍ አድርገው ያዩት ነበር።
ይመለከቱት ነበር እና ከውድቀት በፊት ነው ወይስ በኋላ የሚለውን ብዙ ክርክር ተነስቷል። አንዳንዶች ጠንክረው ጽፈዋል። በጣም ጋብቻ ከውድቀት በፊት አልነበረም። ታዲያ ብዙ ተባዙ የሚለው ቃል እንዴት ነው የሚሉ ይሄኛው ወገን ደግሞ ብዙ ተባዙ ያለው እግዚአብሔር ገና ሲፈጥራቸው ነው በገነት። እየሰማችሁ ነው። ብዙ ተባዙ ያለው በገነት ነው። ታዲያ ጋብቻ ሳይኖር እንዴት ሊበዙ ይችላሉ የሚል ጥያቄ ሲነሳባቸው ምን ይሉ ነበር እነዛኞቹ? አይ እግዚአብሔር ባወቀው መንገድ ያበዛው ነበር፣ ግን ሩካቤ ሊኖር አይችልም ነበር ብለው ይደመድማሉ። ይህንን ጽንፍ በጣም የያዙት ሰዎች ብዙ ጽፈዋል፣ ብዙ አባቶች። ግን ልብ አድርጉ፣ አንድ አባት በሆነ ጉዳይ የተለየ ሀሳብ ስለጻፈ የኦርቶዶክስ ቤተክርስቲያን አቋም ነው አይባልም። እኛ የምንቀበለው የአንድን ቅዱስ አባት ሳይሆን የሁሉንም ቅዱሳን አባቶች ስምምነት ነው። አንድ አባት በሕይወት ዘመኑ ሁሉንም ነገር ሊያውቅ አይችልም። ብዙ ተገልጦለት ራእይ አይቶ ብዙ ነገር አራቆ ሊጽፍ ይችላል። ግን አንድ ሁለት ነገር ሊገድፍ ይችላል። ሰው እንደመሆኑ ፍጡር እንደመሆኑ ሊሳሳት ይችላል አይችልም። እግዚአብሔር ቢገልጥለትም ሰው መሆኑን እንድናቅ የሆነ የሆነ ነገር ይሰውርበታል። ለምሳሌ የምታውቁትን ታሪክ ልንገራችሁ። ዮሴፍ ወደ ፈርዖን ቤት እስከ መግባት ድረስ የደረሰው በብሉይ ኪዳን እስር ቤት ታስሮ ከእስር ቤት ለመውጣት የቻለው ምን አድርጎ ነበረ? መልሱልኝ። ህልም ፈቶ ተርጉሞ ነው። ከዛ ህልም ፈቶ ያው ዮሴፍ የፈርዖን ምክትል እስከ መሆን ደረሰ። ወደ ኋላ ስትሄዱ ግን ዮሴፍ የመጀመሪያ ከወንድሞቹ ጋር ያጣላው ምን ነበር? ህልም ነው። ምንድን ነው ያለመው? የእናንተ ነዶዎች ለእኔ ምን ሲሉ አየሁ? ሲሰግዱ አየሁ። በዚህ ተበሳጭተው ሳይጨርሱ ደግሞ 11 ከዋክብት መጥተው ለእኔ ሲሰግዱልኝ አየሁ ይል ነበር። የራሱን ህልም ግን አልፈታም ዮሴፍ። ትርጉሙን አልፈታውም፣ አያውቀውም። በኋላ ነው ለካ ያ ህልም እኔ በግብፅ እንደምነግስ የሚናገር ነው ለካ ያለው በኋላ ነው። ብዙ ህልሞች ሲፈታ የኖረ ዮሴፍ የራሱን ህልም ግን አልፈታም። እንደዚህ ነው እግዚአብሔር ቅድስና ደረጃም ደርስ ቅዱስ ጳውሎስ በጥላው ይፈውስ ነበር፣ ግን እሱ በሽተኛ ነው። በምን ይፈውስ ነበር? ጥላው ይፈውሳል፣ ግን እሱ ያመዋል። ጉድለታችንን እንድንረዳው ማለት የፈለገ እውቀት ቢኖረው ሰው የሆነ ነገር ይጎድለዋል። ስለዚህ ቤተክርስቲያን በሃይማኖተ አበው ነው እንጂ አንድ አባት ባለው ብቻ ስለማትመራ ይህንን ጽንፍ ይዘው የጻፉትን አልተቀበለቻቸውም። የካቶሊክ ቤተክርስቲያን ግን ጋብቻን በጣም አክፋፍተው በጻፉ ሰዎች ምክንያት ተነስታ ክህነትን እስከ መከልከል፣ ያገባ ሰው ቄስ አይሆንም በእነሱ። እኛ ቤተክርስቲያን ግን አግብቶም ሳያገባም በቅስና ማገልገል ይችላል ትላለች። ስለዚህ ጋብቻ ብዙ አከራካሪ ነበር፣ ግን በኋላ የተነሱ ሊቃውንት አስፋፍተው ስለ ጋብቻ መጻፍ ጀመሩ። አንደኛ እግዚአብሔር ጋብቻን ባርኮታል፣ ቀድሶታል። በብሉይ ኪዳንም ጋብቻን የመሰረተው ማን ነው? እግዚአብሔር ራሱ ነው። በኦሪት ዘፍጥረት ምዕራፍ 2 ላይ። በሐዲስ ኪዳንም ጋብቻ ላይ ተገኝቶ የባረከው ማን ነው? የቃና ዘገሊላ ሰርግ የዮሐንስ ወንጌል ምዕራፍ 2። ኦሪት ዘፍጥረት ምዕራፍ ስንት? 2። የዮሐንስ ወንጌል ምዕራፍ 2። ሁለቱ የብሉይ ኪዳንና የሐዲስ ኪዳን ዘፍጥረት ይባላል። ሲጀምሩም ሁለቱም በመጀመሪያ ብለው ነው የሚጀምሩት። ኦሪት ዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የዮሐንስ ወንጌል በመጀመሪያ ቃል ነበረ። ግን ይለያያል። የቱ ይቀድማል? የኋለኛው መጀመሪያ ይቀድማል። ይሄኛው መጀመሪያ የሌለው መጀመሪያ ነው ይባላል። ያኛው ግን የዓለምን እድሜ ነው የሚያሳየው። ይሄኛው ዘፍጥረት ዘርዝሮ በሰኞ እንዲህ ተፈጠረ፣ ማክሰኞ እንዲህ ተፈጠረ ብሎ ስነ ፍጥረት ዘርዝሮ ይናገራል። የዮሐንስ ወንጌል ግን ዘርዝሮ አይናገርም። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ብሎ በአንድ አረፍተ ነገር ዘግቶታል። ምዕራፍ 2 ላይ አዳምና ሔዋን እዛ እንደተጋቡ እዚህ ደግሞ በቃና ዘገሊላ ክርስቶስ ተገኝቶ ጋብቻን ባርኳል። ስለዚህ ጋብቻ ቅዱስ ነው ብላ ቤተክርስቲያን በደንብ ማስተማር ጀመረች። ቅዱስ ጳውሎስም ጻፈ ብዙ ስለ ጋብቻ። ቅዱስ ጳውሎስ ድንግል ነው፣ በምንኩስና ነው የኖረው። ግን ስለ ጋብቻ አስፍቶ አምልቶ እንግዲህ ቅዱስ ጳውሎስ ልሳነ ክርስቶስ ይባላል። የክርስቶስ አንደበት ይባላል። ለምን? ጳውሎስ የሚናገረውን ቃል በመንፈስ ተቃኝቶ ስለሚናገረው አብዛኛው ንግግሩ የማን ነው? የክርስቶስ ነው። ለዚህ ነው ጳውሎስ አንዳንዴ መሀል ላይ የራሱን ሐሳብ መናገር ሲፈልግ ይህንን ግን እኔ ላለው እንጂ ጌታ አይደለም ይላል። እስካሁን የተናገርኩት ቃል በቃል ማን የገለጸልኝ ነው? ጌታ ነው። Synergy የሚባል ነገር ነው። መጽሐፍ ቅዱስ ሙሉውን እግዚአብሔር በሉ ያላቸውን ተፍተው ጽፈውት አይደለም። መሀል መሀል ላይ የራሳቸው ጥያቄ አለበት፣ የራሳቸው ሐሳብ አለበት፣ የነሱ ሙግት አለበት፣ ይመስለኛል የሚል አለበት። የነሱና የእግዚአብሔር ጭማቂ ነው። Synergy ይባላል መጽሐፍ ቅዱስ የሁለቱም ማለት ነው። በመንፈስ ቅዱስ ተነድተው ተናገሩት እንጂ ሁሉንም መንፈስ ቅዱስ ራሱ አላጻፋቸው። የራሳቸው ጥያቄ ሙግት ሁሉ አለበት። እየሰማችሁ ነው አይደለም? ስለዚህ ቅዱስ ጳውሎስ እስካሁን የተናገረውን ተናግሮ ይህንን ግን ጌታ እኔ እላለሁ እንጂ ጌታ አይደለም ብሎ ለይቶ ሁሉ ይነግራል።
በዚህ ምክንያት ቅዱስ ጳውሎስ ልሳነ ክርስቶስ ይባላል። ከጳውሎስ በኋላ የተነሳ ደግሞ የቤተክርስቲያናችን አሁን ለዚህ ትምህርት ያለሱ መማር የማንችለው አንድ ቅዱስ አባት አለ። ቅዱስ ዮሐንስ አፈወርቅ ይባላል። እሱ ደግሞ ልሳነ ጳውሎስ ይባላል። ቅዱስ ጳውሎስ ልሳነ ማን አልኳቸው? ክርስቶስ ይባላል። የክርስቶስን ነው የሚናገረው። ቅዱስ ዮሐንስ አፈወርቅ ደግሞ ልሳነ ጳውሎስ ይባላል። ለምን? የቅዱስ ጳውሎስን ትምህርቶች በጣም እንደሱ የተረዳ ሰው እንደሱ ያብራራ የተረጎመ የለም። እና ቤተክርስቲያን የቅዱስ ዮሐንስ አፈወርቅን ትርጓሜ ቃል በቃል ነው። እኛ ዝም ብለን በመሰለኝ አንተረጉምም። በነገራችን የኦርቶዶክስ ቤተክርስቲያን አንድ አባት ጋር ሄዳችሁ፣ አንድ መምህር ጋር ሄዳችሁ ይሄ ጥቅስ እስቲ እንዴት ነው፣ ምን ለማለት ፈልጎ ነው ብትሉት ቆይ ትርጓሜውን ልመልከት ነው የሚሏችሁ። ምክንያቱም ተነስቶ አንዳንዶች አሁን ትንሽ አሰብ ቢያደርጉና ቆይ ላስብበት ይላል። መጽሐፍ ቅዱስ ሐሳብ አስተያየት መስጫ ሳጥን አይደለም። አባቶች ተርጉሞ አብራርተውታል። እነሱ ደግሞ ሌሎች አባቶች የነገሯቸው እና ቅዱስ ዮሐንስ አፈወርቅ በሙሉ ስልጣን ኤፌሶንን፣ ቆሮንቶስ መልእክትን አብራርቶ የጋብቻን ትምህርት በደንብ አስፍቶ አምልቶ አስተምሯል። ያንን የቅዱስ ዮሐንስ አፈወርቅ ትርጉም ያለምንም ጥርጣሬ በክብር ትቀበለዋለች ቤተክርስቲያን። አሁን የምንማረው ከዚህም በኋላ የምንማራቸው ትምህርቶች ውስጥ የቅዱስ ዮሐንስ አፈወርቅ ትርጓሜ በጣም ወሳኝ ነው። አንድ ራእይ ተመልክቶ ነበር። የቅዱስ ዮሐንስ አፈወርቅ ረድ የነበረ ተማሪው የነበረ ቅዱስ ዮሐንስ አፈወርቅ በዓት ውስጥ ሆኖ ሲጽፍ አንድ እንግዳ መጣ። ምን ፈልገህ ነው አለው። ቅዱስ ዮሐንስን ማናገር ፈልጌ ነው አለው። ቆይ ያለውና ሲገባ ከሰው ጋር እየተነጋገረ ነው ቅዱስ ዮሐንስ አፈወርቅ። አጠገቡ የሆነ ሰው ቁጭ ብሏል። ይሄን ሰውዬ ቆይ ጠብቅ አለው። አንድ ሁለት ሶስት ሰዓት ከቆየ በኋላ ተመልሶ ሲያይ አሁንም ቅዱስ ዮሐንስ አፈወርቅ ከዛ ሰውዬ ጋር በጆሮ የሆነ ነገር እየነገረው ነው ሰውዬው። መጨረሻ ላይ በቃ ዛሬ የሚጨርሱ አልመሰለኝም፣ ሌላ ቀን ተመለስ ብሎ አሰናበተው። ዮሐንስ አፈወርቅ ተማሪ ማለት ነው። ከሄደ በኋላ ቅዱስ ዮሐንስ አፈወርቅ ጋር ሲመለስ ያ ሰውዬ ወጥቷል። ከዛ አባታችን ሰው ፈልጎ እኮ ከሰውየው ጋር ስለነበርክ ላገናኛቸው አልቻልኩም ሲለው፣ አረ ማንም ሰው አልነበረም ቤት ውስጥ አለ። አረ ከጎን ቁጭ ብሎ በጆሮ የሆነ ነገር ሲነግረኝ ነበር፣ ማንም አልነበረም። እስቲ ምን አይነት ሰው ነው አለው። አጠር ያለ ነው፣ ራሱ ራሰ በራ ነው፣ ጺማም ነው አለው። ቅዱስ ጳውሎስ ነው አለ። ዮሐንስ አፈወርቅ ራሱ ምን አይለው አያየው፣ ግን መንፈስ ቅዱስ ልኮት በጆሮ ይነግረው ነበር። ኤፌሶን መልእክትን ስለ ጋብቻ የጻፈውን የቆሮንቶስ መልእክትን ሲተረጉም አብሮት ሆኖ ይነግረው። ቅዱሳን እንደዚህ ናቸው። ማን ናቸው? አባ እንጦንስ ስለ ዘሌዋውያን እያስተማረ ጥያቄ ጠይቁት። እዚህ ጋር ምን ማለት ነው አሉት። ግራ ገባው። ከዛ ቆይ ቆይ ጠብቁኛልና ወደ በረሃ ሄዶ ቆየ እና አባ አሞኒዮስ የሚባል ከሩቅ ቀስ ብሎ ተከተለው። ሲከተለው ከሆነ ሰውዬ ጋር ተነጋግሮ መጣና እንዲህ ማለት ነው ብሎ ነገራቸው። አሞኒዮስ አስጨንቆ ሲነግረው ሙሴን ጠርቼው ነው አለ። ምን ማለት ፈልገህ ነው እዚህ ጋር ያለው? በረከታቸውን ያሳድርብን። በጣም ይገርማሉ። ሌላው አባት ደግሞ ሲጸልይ ሰቆቃወ ኤርምያስን እያነበበ እንባ ጠብ አለ መጽሐፉ ላይ። ኤርምያስ እያለቀሰ ነው አብሮት። ስለዚህ ይህን ያህል ቅርበት ስላላቸው እነሱ ያሉትን ትርጉም እንቀበላለን። በልተህ ጠጥተህ እንደው እንደፈለግህ ኃጢአት እየሰራ እንደሚመስለኝ እንዲህ ለማለት ፈልጎ ነው አይባልም። የእግዚአብሔር ቃል እንኳን የእግዚአብሔር ሌላም ሰው ራሱ እንዲህ ለማለት ፈልጎ ነው ይባላል አይባልም። ማክበር አለ። ምን ለማለት ፈልገ ነው እንኳን ይባላል። ስለዚህ ስለ ጋብቻ የምንማራቸው ትምህርቶች አብዛኞቹን ያብራራው ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ መነኩሴ ነበር፣ ግን ስለ ጋብቻ በጣም አስተምሯል። ሳያገባ እንዴት ስለ ጋብቻ ያስተምራል ሊባል ይችላል። ብዙ ጊዜ አሁን ያላገቡ ሰዎች ስለ ጋብቻ ለምን ትምህርት ይሰጣሉ የሚል ጥያቄ ይነሳል። ይሁንና በቤተክርስቲያን ታሪክ አብዛኛውን ስለ ጋብቻ አብራርተው የጻፉት አባቶች መነኮሳት ናቸው። የሚጽፉትና ቢያስተምሩት ግን የእነሱን አመለካከት ሳይሆን የማንን ነው? ቤተክርስቲያን ነው። ስለዚህ አሁን የምንማረው የሚያስተምረውን ሰው የህይወት ልምድ አይደለም። አሁን የኔ እንዳይመስላችሁ አደራችሁ። ምን አስተያየት መስጫ አይደለም ስብከት። እንደዛ ከሆነ ሰዎች ከራሳቸው ህይወት አንጻር ማስተማር ይጀምራል። እየሰማችሁ ነው? አዎ በቃ ጋብቻም ለምሳሌ ያገባ ሰው ብቻ የሚያስተምረው ከተባለ ያገባ ሰው በትዳሩ ደስተኛ ከሆነ ትዳር እኮ ደስታ ነው ይላል ወጥቶ። ደስ ካላለውስ ቢቀርባችሁ ይሻላል ሁሉ ሊል ይችላል አይደል? አንድ ጊዜ ምን ገጠመን፣ ቅድም ከውድቀት በፊት ነው በኋላ የሚል ነገር ነግሬያቸዋለሁ አይደለም? እና ይህንን ጉዳይ አንድ ወንድማችን ስሙን መጥቀስ አያስፈልግም፣ መጽሐፍ ተርጉሞ በሱ ጉዳይ ላይ ሶስት ሆነን እያወራን እየተከራከርን ነበር። ከውድቀት በፊት ነው በኋላ ነው፣ ከውድቀት በፊት ነው እያልን እንጨቃጨቃለን።
በኋላ አንድ ሰው መጣ። እንግዲህ በወቅቱ ትንሽ ደስተኛ አልነበረም መሰለኝ በትዳር ሁኔታው እና ምንድን ነው የምትሉት አለ። አይ ትዳር የመጣው ከውድቀት በኋላ ነው ወይስ በፊት ነው? ትዳር ራሱ ውድቀት አይደል እንዴ ያለ መሮታል ማለት ነው። አየህ። ስለዚህ ሰው መድረክ ላይ ወጥቶ የሚያስተምረው አሁን ያለበትን performance አይደለም። ደስ ሲለው እየወጣ ደስ ይበላችሁ፣ ሲያዝን ደግሞ ሁሉ ከንቱ ነው የሚል ከሆነ conditional ይሆናል የቤተክርስቲያን ትምህርት ማለት ነው። ግልጽ ነው አይደለ? ስለዚህ ቅዱስ ዮሐንስ አፈወርቅም ከሱ በኋላ ርቱዐ ሃይማኖት የተባለ ሊቅ አለ በ14ኛው ክፍለ ዘመን። አንተ ትሁት ሳትሆን ስለ ትህትና እንዴት ታስተምራለህ አሉኝ ትሉኛላችሁ፣ ሰማለሁ ይላል፣ ታሙኛላችሁ። አንተ ትሁት ሳትሆን እንዴት ስለ ትህትና ታስተምራለህ ትሉኛላችሁ። ክርስቶስ ፈሪሳውያንን እንኳን የሚሉትን አድርጉ እንጂ የሚያደርጉትን አትዩ ብሎ መስክሮላቸው ነበር። ስለዚህ እኔ ትሁት ባልሆንም ስለ ትህትና መጽሐፍት የሚሉትን ነግራችኋለሁ፣ ግን የማስተምረውን እንድኖረው ጸልዩልኝ ይላል። ስለዚህ ቅዱስ ዮሐንስ አፈወርቅ አስተምሯል። የራሱ የሕይወት ታሪክ ስታዩት ብቸኛ እናት ነው ያሳደገችው፣ አባት አላሳደገው። ከዚያ መነነ፣ በበረሃ አሳለፈ። በበረሃ ተጋድሎ ሲፈጽም ቆይቶ በጣም በጠና ሲታመም ወደ አንጾኪያ መጣ፣ አንቲዮክ የምትባለው ከተማ። በዚያ ካህን ሆነ፣ እስከ ፕትርክና ደረሰ። ህዝቡን ያስተምር ነበር። የንስሐ አባት እየሆነ እየመከረ ሲመጣ በጣም ብዙ የትዳር ጉዳዮችን መስማት ጀመረ። በፊት በጣም ስብከቱ ሁሉ ድንግልና ላይ በጣም ያደላ ነበረ። በኋላ ግን ቀስ እያለ የጋብቻን ጉዳይ በደንብ ተንትኖ አስተምሯል። ይተቹት ነበር። ሲሰብክ ቅዱስ ዮሐንስ አፈወርቅ የሚሰብከው በጣም ቁስጥንጥንያ ውስጥ በጣም በትልልቅ ካቴድራሎች ውስጥ ነበረ። ብዙ ህዝብ መጥቶ ከስብከቱ ጣዕም የተነሳ ወደውት ይማሩ ነበር። እና ምን ይሉ ነበር አንዳንዶች ስለ ጋብቻ አንተ መነኩሴ ነህ ምን ያገባል አይነት ተቃውሞ ያነሱበት ነበር። ደስም የማይላቸው አሉ። እና ምን ይላል? ለአመንዝራነት እንዲመቻችሁ ነው፣ ከእናንተ ህይወት ጋር እንዲመች ነው የማትፈልጉት እንድነግራችሁ። ግን ካህን ስለ ጋብቻም ስለ ቤተሰብ ህይወትም በትክክል ይመለከተዋል፣ ያገባዋል። ክርስቶስ በቃና ዘገሊላ ተገኝቶ ውሃን ወይን እንዳደረገ ካህናትም በጋብቻ መሃል ተገኝተው ውሃ ውሃ ያለን ትዳር ወይን የማድረግ ኃላፊነት አለባቸው ብሎ ቅዱስ ዮሐንስ አፈወርቅ በወቅቱ የነበሩ ሰዎች ያስተምር ነበር። ሶስት አይነት ትምህርት ነው ያስተማረው በዘመኑ ብዙ ጊዜ ስብከቱ። የመጀመሪያው ሀብት ላይ ነው። ስለ ድህነትና ስለ ሀብት ስለ ምጽዋት በሰፊው አስተምሯል። ሁለተኛ መዝናኛ ላይ ብዙ አስተምሯል ቅዱስ ዮሐንስ አፈወርቅ። በዘመኑ እንግዲህ ቲያትር፣ የጭፈራ፣ የፈረስ ጉግስ ውድድር ምን ይበዛ ነበር፣ ልክ እንደ ኳስ እንደምን ማለት ነው። ስለዚህ በጣም ይዋሃዳቸው ስለነበር እሱም በሰፊው አስተምሯል። ሶስተኛው ግን ስለ ጋብቻ በሰፊው አስተምሯል። የጋብቻ ህይወትና የምንኩስና ህይወትን በተመለከተ ሁለት ጽንፎች አሉ። አንዳንዶች ጋብቻን እንደ ርኩስ ቆጥረው ብዙ የነቀፉ የጻፉ፣ በተለይ ኖስቲኮች የሚባሉት ይሄ ግኖስቲክ ምንለው በተለምዶ እነዚህ ሰዎች እንደረከሰ ነገር አስተምረዋል። ለዚህ ነው ቅዳሴያችን እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እናምናለን እንላለን። ጋብቻ እርኩስ ነገር አይደለም፣ የከፋ ነገር አይደለም፣ ቅዱስ ነገር የሚገኝበት ነው ብለው አስተምረዋል። ከቤተ ክርስቲያን አባቶች ለምሳሌ እንደ ቅዱስ ጄሮም አይነቱ ለየት ያሉ አባቶች ያልኳችሁ እሱ ነው። ጋብቻን አይወድም ነበር። ካለመውደድ አልፎ የጋብቻ ጥሩ ነገሩ መነኩሴ ስለሚወለድበት ነው ይላል። አበዛው አይደለም? ጥሩ ነው መነኮሳ መወለዳቸው፣ ግን ብቸኛ ምንኩስና የሚገኝበት ብቻ ነው እስከ ማለት ደርሰው ነበር። መጽሐፍ ቅዱስ ምን ይላል ካላችሁ ሁለቱንም balance የሚያደርግ ትምህርት ነው። የጋብቻ ህይወትና የድንግልና ህይወትን በተመለከተ አንዳንዶች ምንኩስናን ተፈጥሮ መጋፋት ነው። በተለይ እኛ ሀገር እችን በደንብ ስሙኝ አደራችሁ። ምንኩስናን ነገር ሲበላሽ የሚገባበት አይነት ኑሮ የመረረው የሚገባበት ይሄ ዘፋኞቹም ደራሲዎቹም የቱ ዘፈን እንዳትሉ እንጂ አደራችሁ ምንኩስናውን በቃ ገዳም ልገባልሽ ነው አይነት ነገር እንደዛ ነው እንዴ? ዓለም የጠላችሁ ነው። ዓለምን የጠላ ነው የሚመነኩሰው። ዓለምን ንቆ ነው፣ ዓለም ንቃው ነው። ግን literature አሁን ፍቅር እስከ መቃብር እንግዲህ በጣም ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ምዕመን ሁሉ ማንበብ ያለበት መጽሐፍ ነው። ልክ ራሻዎች አሁን የራሻ ኦርቶዶክስ The Brothers Karamazov የሚባል መጽሐፍ አለ የዶስቶቭስኪ እና ከመጽሐፍ ቅዱስ ቀጥሎ ማንኛውም ኦርቶዶክሳዊ ያንብበው ይላል። ውስጡ ስለ ንስሐ ስለምን በጣም ብዙ ቃል ስላለ የእኛን ቤተክርስቲያን ማወቅ የፈለገ ሰው ፍቅር እስከ መቃብርን ቢያነብ ቅኔ ቤትን፣ ዜማ ቤትን፣ ቅዳሴውን ምኑን በጣም ብዙ ነገር ማየት ይቻላል። ዋና ገጸ ባህሪውም ዲያቆን ነው፣ እያስጠናት ነው። ብዙ ብዙ ትንታኔ ያለው ግን ታሪኩ መጨረሻው ምንድን ነው? ሁሉ ነገር ሲበላሻሽ መነኮሱ።
እየሰማችሁ ነው? አላነበባችሁትም እንዴ? አንብባችሁታል። እንዳላነበባ አትምሰሉ። ወይ በትረካ ሰምታችሁታል። እና ምንኩስናን ዓለም ሲበላ ኧረ የባሰ ደግሞ አለ፣ እንዳታነቡት አደራችሁን። ዝም ብዬ ርዕሱን ልናገር። አንድ ሰው ፍቅር በሲኦል ውስጥ የሚል የፍቅር እስከ መቃብር ተከታይ ጻፈ። ፍቅር በምን ውስጥ? በገነት ቢል ምን አለ እስቲ? እና በሲኦል ውስጥ ብሎ እንደው ምን አይነት creative ነው ብለን ተማሪ እያለን አነበብነው። ስናነበው ሲኦል ውስጥ የሚለው ገዳም ውስጥ ምንኩስናን ነው ሲኦል ያለው። እንደዚህ አይነት ዝንባሌ ያላቸው ሰዎች አሉ። በግጥማቸው በጽሁፉ በምኑ ኑሮ የመረረው የሚመነኩሱበት አይደለም። እንደዛ አይነት ትምህርት የለም። ምንኩስና በዚህ መልኩ ይሳላል። ፍቅረ እግዚአብሔር ስቧቸው ነው እንጂ የሚመነኩሱት ዓለም መሯቸው አስጠልቷቸው ሁሉ ነገር ሲበለሻሽ ኑሮ በቃ አልተሳካልኝም፣ እኔ አንድ ገዳም ገብቼ ብገላገል ይሻለኛል አይደለም። ክርስቶስ ስለ ምንኩስና በጣም ድንቅ ቃል ተናግሯል። ማቴዎስ 19:9 ላይ ሊቀበለው የሚችል በሉ እስኪ ይቀበለው። አዎ፣ ስለ መንግስተ ሰማያት ራሳቸውን ጃንደረቦች ያደረጉ ደናግላን ለመሆን የመረጡ አሉ። መጋባት ጥሩ ነው፣ መውለድ ጥሩ ነው። ነገር ግን ደግሞ መርጠው በ free will ኣቸው በነፃ ፈቃዳቸው ተጠቅመው ራሳቸውን የሰለቡ ጃንደረቦች፣ physically ራሳቸውን መስለብ አይደለም፣ ለድንግልና ሕይወት የወሰኑ አሉ። ይህንን ሊቀበለው የሚችል ይቀበለው፣ ጸጋ ነው ለተሰጠው ሰው ይሆናል ይላል። ስለዚህ መሰበክ አለበት። በእውነት የምንኩስና ዝንባሌ የድንግልና ሕይወት የመጽናት ዝንባሌ ያለው ሰው እንዲመነኩስ ይደገፋል፣ ይበረታታል። ዝም ብሎ አግቡ አግቡ ብሎ ነገር የለም። ሊቀበል የሚችል ምን ይበለው? ይቀበለው። የንጽህና ሕይወት ከመራ እግዚአብሔር ተጠቀሙበት ነው። አቡነ ሀብተ ማርያም ሊመነኩሱ ሊመንኑ ሊሄዱ ሲሉ ወላጆቻቸው ተሰበሰቡና ኧረ ተው ብዙ ተባዙ ይላል እኮ ምድርንም ምን በሏት ሙሏት ይላል ሲሏቸው፣ እኔ ስላላገባው የምድር ቁጥር ይጎላሉ ያሉ። ስለዚህ እንዲህ የመረጡ አሉ፣ ራሳቸውን የሰለቡ። ሰው የሰለባቸው አሉ ደግሞ ማለት መክሮ አስተምሮ ያስመነናቸው አሉ። ቃል እግዚአብሔር ነግሮ ልባቸውን ነክቶት ወንጌል ሲነበብ ሰምተው የመነኑ አሉ ብዙ ቅዱሳን። ሰው የሰለባቸው በዛ ነው። ለጃንደረብነት ለስልብነት ደግሞ የራሱ ትርጉም አለው። ግን አሁን በምናወራው በምንኩስና በሰው ተመክረው የመነኑ አሉ፣ ራሳቸው ወደው ፈቅደው የመነኑ አሉ። ከማህፀን ደግሞ ለድንግልና ተመርጠው በሕይወታቸው የድንግልና ሕይወት ዝንባሌያቸው ከፍ ብሎ የተወለዱ እንደ መጥምቁ ዮሐንስ እንደ ቅዱስ ኤርሚያስ ያሉ ቅዱሳን አሉ ማለት ነው። ጋብቻና ምንኩስናን ስናነጻጽረው የቱ ይበልጣል የቱ ያንሳል የሚል ከሆነ ግን አንድ ጥቅስ ልንገራችሁ፣ እሱን አብራርተን እናጠቃልላለን። ያገባ በሉ እስኪ መልካም አደረገ። ይሄ ብቻ ነው ድምጻችሁ። ያላገባ የተሻለ አደረገ። ያገባ ምን አደረገ? ያላገባስ ያው ነው። ግን አሁን አንዳንድ ሰው ያገባ መጥፎ ያላገባ እንዲህ እንዲባል ነው። ሁሉም ነገር ሁለት ስለሆነ ጥቁርና ነጭ መሆን የለበትም። ያገባ ምን አደረገ? መልካም አደረገ። ያላገባስ ከየቱ የተሻለ? ከመልካም አይሻልም? ይሻላል። ስለዚህ ቤተክርስቲያን ሁለቱንም በጥሩ ዓይን ነው የምታያቸው። ግን ከሁለቱ ከማግባት አለማግባት የተሻለ አደረገ ይላል። እስቲ ሙሉ ጥቅሱን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 38 ላይ ነው ይሄ ቃል ያለው። ቅዱስ ጳውሎስ ስለ ጋብቻ ባስተማረበት ስፍራ ከራሱ ሕይወት አንስቶ መነኩሴው ቅዱስ ጳውሎስ ማለት ነው። 7:38 ከፍ ብዬ ላንብብላችሁ። ያለ ሐሳብ ልትኖሩ እወዳለሁ ይላል። ያለምን? ያለ ሐሳብ። ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች። ቢያንስ ጥሩ ትዳር ካሰበች ለማለት ነው። ባሏን እንዴት ቅጥል እንደምታደርገው ልታስብ ትችላለች፣ አትችልም? እንደየትዳሩ ይለያያል። ብቻ ግን ሐሳባቸው ለሁለት ምን ይላል? ይከፈላል። ታስባለች። ይህንንም ለራሳችሁ ጥቅም እላለሁ፣ በአገባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። ዳሩ ግን ማግባት በሚገባው ዕድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር የወደደውን ያድርግ፣ ቢያገባም ኃጢአት የለበትም። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውን በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ያላገባ ምን አደረገ?
የተሻለ አደረገ ብሎ ገልጾታል። በዝሙት ከመቃጠል ግን መጋባት ይሻላል። ራሳቸውን መግዛት ባይችሉ ግን ይጋቡ ይላል። ራሳቸውን መግዛት ባይችሉ መነኮሳት ይፈተናሉ ወይ? አዎ ይፈተናሉ። ካልተፈተኑማ ተጋድሎ ተደርጎ አይቆጠርላቸው። ሌላ የጤና ችግር ነው የሚሆነው፣ ምንም ፈተና ከሌለባቸው። ቅዱስ ዮሐንስ ዘሰዋስው ጆን ክሊማከስ የሚባለው መነኮሳት ፈተና ስላለባቸው ነው ዋጋ የሚያገኙት። ይፈተናሉ። እንደውም ሰይጣን የበለጠ ሊፈትናቸው ይችላል። መነኮሳት ብዙ ተጋድሎ የፈጸሙ እንደ ቅዱስ መርቲያኖስ ያሉ የዝሙት ፈተና መጥቶባቸው እግራቸውን አንስተው እሳት ላይ ያስቀመጡ መነኮሳት አሉ። በዝሙት ከመውደቅ እግሬ ይቃጠል ብለው ማለት ነው። አንድ አባት ደግሞ ይገርማቸዋል። በከተማ እየሄደ ላሉ ምዕመናን ይቀድስላቸዋል፣ ያገለግላል። መነኩሴ ነው እና ወደቀ በኃጢአት። ሲወድቅ ከዚህ በኋላ አላገለግላችሁም ሌላ አባት ፈልጉ አላቸው። ከኔ ጋር ናችሁ። ከዛ ህዝቡ ምን አሉ? እኛ የምናውቀው መውደቅህን ሳይሆን አባት መሆንህን ነው። እግዚአብሔር እንዳረገ ያርግ፣ እኛ ግን ገብተህ ቀድስ አገልግለን፣ ምንም የምናውቀው ነገር የለም። አሁን ዘንድሮ ቢሆን እንደዚህ እንላለን። የማናውቀው ብዙ ነገርም ሊኖር ይችላል ነው የምንለው። ምንም ጥርጥር የለውም። ይሄ ለነገሩ ድሮም ትከነክነኛለህ ይላል ሰው አይደለ? እንደዚህ በተለይ ስለ ካህናት መጥፎ ነገር እንዴት በጣም ደስ እንደሚል ሰይጣን እኮ ቁልፍ ያዦቹ ጋር ሊያጣላን ነው መንግስተ ሰማያት እንዳንገባ። የካህናት ክፉ ነገር በጣም ይራገባል። እና ካልቀደስክ አገልግለን፣ እኛ አናቅም፣ ስላንተ ኃጢአት የሚያውቀው እግዚአብሔር ነው፣ እኛ አገልግለን አሉት። እሺ ቀድሼ አቆርባችኋለሁ፣ ግን አንድ ነገር እምቢ እንዳትሉኝ፣ ቀድሼ ስወጣ የምታደርጉልኝ ነገር አለ። እሱ ችግር የለም ማለት ነው። ቀድሶ አቆረባቸው። ሲወጡ መሬት ላይ ተኛና በሩ ላይ ቤተክርስቲያኑ በር ላይ ህዝቡን ሁሉ ማለት ስትወጡ እኔን እየረገጣችሁ ተዋል። እና ያ ሁሉ ህዝብ እየረገጠው ወጣ ማለት ነው። እግዚአብሔር ስለ ትህትና ይቅር ብያለሁ አለው። በረከቱን ያሳድርብን። እንደዚህ ነው አባቶቻችን የኖሩት፣ እየተፈተኑ እየታገሉ። አሁን ባለንበት ዘመን በተለይ ስለ መነኮሳት ብዙ ክፉ ነገር፣ አሁንማ ፓትርያርክም ቅዱስ ሲኖዶስም እንደፈለገ ምን መነኩሴ ያለ ዘንድሮ ይላል። እሱ እኮ አልመነኮሰም። አግብቶ ወልዶ ከብዶ ምን መነኩሴ ያለ ይላል። ይሄን በደንብ መናገር አለብን። እውነት ለመናገር ማድረግ ቢያቅተን ቅዱስ ጎርጎርዮስ ዘኑሲስ ይህን ህይወት መኖር ቢያቅተን ማድነቅ እንዴት ያቅተናል ይላል። መነኮሳት የፈለገ ቢሰሩ የመነኮሱ ቀን ካንተ ይበልጣል። መቼ? የመነኮሱ ቀን። መጽሐፈ መነኮሳት ላይ ምን ሆነ መሰላችሁ? ሁለት መነኮሳት ሲሄዱ ወርቅ አገኙ። ድንገት የተቀበረ ወርቅ በድስት ሙሉ ሲያገኙ አንደኛው አባት እንውሰደው ሲል፣ ሌላኛው አባት በፍጹም እኔ ዓለምን ጥዬ ነው የመነንኩት ብሎ ጥሎ ሄደ ብሩን ወርቁ። ይህ አባት ግን ያንን ወርቅ ወስዶ በጣም ትልቅ ገዳም ሰራበት። ብዙ መነኮሳት የሚያርፉበት ሆነ። ብዙ መነኮሳት አፈራ። በኋላ ቁጭ ብሎ ገዳሙን እያየ ትዝ አለው ያ ጓደኛው ማለት ነው፣ ጥሎ የሄደው ጓደኛው ምን አይነት ሞኝ ሰው ነው አለ። ይኸው እኔ በዚህ ብር ይሄንን ሁሉ ነገር ሰራው፣ እሱ ጥሎ ሄደ። ምን አይነት ብሎ ራሱን ከፍ አድርጎ ማሰብ ጀመረ። የእግዚአብሔር መልአክ መጣና ምን አለው መሰላችሁ? እንኳን አሁን አለ ያን ቀን ያንን ብር ጥሎ ሲሄድ የደረሰበት ጸጋ ላይ አንተ አትደርስም አሁንም አለ። ጥሎ የሄደ ቀን አሁን የት እንዳለ አታውቅም። ያን ቀን ጥሎ ስለሄደ ብቻ። ስለዚህ ሊመነኩሱ የሄዱ ቀን ይበልጡናል። ዓለም ላይ ቁጭ ብለን ያሻንን እየሆንን መነኩሴ ምን መነኩሴ ያለ ዘንድሮ በጣም የድፍረት ዘመን ነው በእውነት እግዚአብሔር ይቅር ይበለን። ስለዚህ ይህንን ደግሞ ሲባል እንዴት ነው የሚታየው? የተሻለና መልካም ነው ያለው አይደለ? ጋብቻ መልካም ነው፣ ምንኩስና ግን የተሻለ ነው፣ በክብር ከፍ ያለ ነው። ጋብቻ ሚስትን ደስ ማሰኘት ባልን ደስ ማሰኘት ነው። ምንኩስና እግዚአብሔርን ደስ ማሰኘት ነው። ቀላል ነው ይላል። በጣም ይገርማል ቅዱስ ጳውሎስ። ጋብቻ ከጋብቻና ከምንኩስና ምንኩስና ቀላል ነው፣ ያለ ሐሳብ ልትኖሩ ወዳለሁ ይላል። ያለ ምን? ያለ ሐሳብ። አሁን እኛ የሚመስለን የሚከብደው ኧረ ምንኩስና በጣም ይላል ሰው። የሚያዝን ሁሉ አለ እኮ። አያሳዝኑም? መንኩሰው አንተ ነው የምታሳዝነው። እኛ እዚህ ሰይጣን እያንቀረቀበን የሚያዝናል። ሲያሳዝኑ እዛ ቁጭ ብለው ምና ሰማይ ተከፍቶ እየታያቸው የሚበሉትን የሚተኙበትን እነሱ መች እዚህ ያሉ ነፍሳቸው እኮ ሌላ ዓለም ነው ያለችው። ሰባቱ ሰማያት ደርሶ የሚመጣ መነኩሴ የዓለም ሰው ሄዶ ሲያሳዝኑ ይላል። ያለ ሐሳብ ልትኖሩ አለ። ጋብቻ ብዙ ሐሳብ አለው፣ ምንኩስና ፈተና አለው። ግን የጋብቻን ያህል ረብሻ የለውም። እንዳትባክኑ ይላል። እነሱ አይባክኑ። የመነኮሳት schedule ኣቸው የታወቀ ነው። መጾም፣ መስራት፣ መጾም፣ መጸለይ፣ መስራት ነው። ወደ ጋብቻ ዓለም ስትመጣ ግን አንተ ራስ ፕሮግራምን ማውጣትም ላትችል ትችላል። በተለይ ከወለድክ ልጆች ነው ፕሮግራምን የሚያወጡት። የምትበላ ሳትወልድ ብላ ይባላል። ሳትወልድ አንብብ ይመጣል። ደግሞ ጋብቻ እንዳተዋደራችሁ ጋብቻ እንማራለን፣ ግን ምንኩስናን በደንብ ማክበር ስላለብን ነው። የመጨረሻ ማነሳው ምንኩስናን ድንግልናን ግን ብለን ደግሞ በድንግልና ሕይወት ያሉ ሰዎች ደግሞ ጋብቻ ማናናቅ አይችሉም። ዓለም ላይ ያሉ ሰዎች ማለት አይችሉም። እንደዛ ሲሉ ደግሞ እግዚአብሔር እያመጣ የተሻለ ሰው ያሳያቸዋል። ከገዳም አንድ አባት ቁጭ ብሎ በምንኩስና በተጋድሎ የቆየ አባት ነው። ቁጭ ብሎ ምን ያስባል መሰላችሁ? አሁን እኔ በሰማይ እግዚአብሔር ክብር ሲሰጠኝ ከእንጦንስ ጋር ነው ከመቃርስ ነው ይላል፣ ከተክላይ ከማን ጋር ነው ይላል። ቅዱሳን እየጠራ ወሰደውና ሁለት ሴቶች አሳየው። ከተማ የሚኖሩ ናቸው። ደክመው ሰርተው ውለው ሰው ቤታቸው ካልመጣ አይበሉም። ከሰው ጋር ካልሆነ ሰው ካልመጣ ቤታቸው ለነዳያን ሰጥተው ነው የሚበሉት። ነዳያን ካጡ ለእንስሳትም ቢሆን ለውሻም ቢሆን ሳይሰጡ አይበሉም። ያንተ ማዕረግ ከነሱ ጋር ነው አሉ። አንዱን አባት ደግሞ እንደዚሁ ሲጨነቅ እንደው እንደኔ አይነት እንደዚህ ሀሳብ የሚመጣበት ሰው አለ። በግልጽም የሚሉ ሰዎች አሉ። በመሰረቱ እንኳን ምንኩስና ውስጥ ዓለም ላይ ሆኖ እኔ ባልኖር አሁን ማን ለቤተ ክርስቲያን ማን አላት የሚል ሰው እኮ አለ። አፍ አውጥቶ እኔ እንደማለት ሰይጣን ነው እኔ ያለው። በነገራችን ላይ እኔ የሰይጣን ጸባይ፣ ሰይጣን 5 ጊዜ እኔ ብሏል በአንድ አረፍተ ነገር። ስንቴ እኔ እኔ እኔ፣ ይሄ የሰይጣን ጸባይ እኔ ማለት። እና ይሄ አባት እንደዛ ሲል አንድ ጫማ ሰፊ ጋር ወሰደውና ይሄ ካንተ ማዕረግ እኩል ነው አለው። ጫማ ሰፊ ነው። ምንድነው አንተ አለው። ጫማ ሰፊ ነኝ አለ። እኮ ምንድነው የምትሰራው? ጫማ ነው የምሰፋው። አይ እንደው በደንብ ንገረኝ አለው። እግዚአብሔር ልኮኝ ምንድነው? ገቢዬን ሳገኝ ከአንድ ሶስተኛው አንዱን ለቤተ ክርስቲያን፣ አንድ ሶስተኛውን ደግሞ ለነዳያን ሰጥና በአንድ ሶስተኛዋን የምኖረው አለ። እንደዚህ ብዙ ቅዱሳን አሉ። ሌላው አባት ደግሞ በብህቱና ሊኖር ብዙ ዓመት እየተጋደለ ሲኖር ሰይጣን መጣና ምን ልትሰራ መጣ እዚህ አለ። እየሰማችሁ ነው? ደከማችሁ? ምን ልትሰራ መጣ ሲለው አይ እግዚአብሔርን ብዬ ዓለምን ንቄ ነው የመጣሁት አለ። ደስ አለው ሰይጣን፣ ፈገግ ብሎ ሄደ። ከዛ ሁለተኛ በሌላ ሰው ተመስሎ መጥቶ አንተ እዚህ ምን ትሰራለህ አለው። አይ ዓለምን ንቄ ኃጢአትን ጥዬ ተጸይፌ እግዚአብሔርን ብዬ በፍቅሩ ተስቤ ነው የመጣሁት። በጣም እየሳቀ ሄደ ሰይጣን። ሶስተኛ አባ ጳውሊ መጣና እኔ የምልህ የሆነ ሰው መጥቶ ጥያቄ ጠይቆሃል አለ። አዎ እና አለ። እሱ የለመደው interview መደረግ ነው አይደል? እንዴት መጣ መባል ነው አይደል? እና ምን ችግር አለው አለ። አይ እንደዚህ ብሎ ጠየቀ። አዎ ምን ብለህ መለስክለት? እንዴ መጥቶ የጠየቀ ሰይጣን ነው፣ አስደስተን የሸኘው። እንዴት አለ። አይ ዓለምን ንቄ ስትለው ዓለም ቆሻሻ ነች፣ እኔ ምንድን ነኝ? ንጹህ ነኝ። ዓለም እግዚአብሔርን ብዬ ስትለው ዓለም ላይ ያሉት እግዚአብሔርን አይፈልጉም፣ እኔ እግዚአብሔርን ፈልገዋለሁ ያልክ መስሎት ትዕቢተኛ ስለሆነ ሰይጣን ጓደኛ አገኘው ብሎ እየሳቀ ሄደ። ታዲያ ምን ልበለው አለ። ነገረው ምን ብሎ እንደሚመልስ። መጣ ሰይጣን በሶስተኛው፣ አንተ ምን ትሰራለህ አለ። ያበደ ውሻ ከከተማ ይወጣል አይደል? እብድ ውሻ እንዳይናከስ እንደሚደረገው ዓለም ላይ ሆኜ ኃጢአቴ ከሰው እያናከሰኝ በደሌ ስለበዛ ሌሎች ሰዎችንም እንዳልበክል እዚህ መጥቼ ተጥያለሁ ሲለው እቺ መልስ የአባ ጳውሊ መልስ ነች አለ። ስለዚህ ስናጠቃልለው ድንግልና ደናግልም ስለሆኑ የሚመኩ የሚታበዩ ከሆነ ዋጋ አያገኙበትም። ሰይጣን ድንግል ነው በነገራችን ላይ ነው አይደለም? ነው እኮ። መላእክት አያገቡም አይጋቡም፣ በተፈጥሮ መልአክ ነው አይደለም? ግን ትዕቢተኛ ነው። በንጽህና ግን የሚያክለው የለም። ጾመኛ ነው ሰይጣን በነገር በልቶ አያውቅም እስከዛሬ። መላእክት ይበላሉ፣ ግራ ይግባችሁ፣ ሚካኤል ገብርኤል ይበላሉ አይበሉም። ስለዚህ ጾመኛም ብትሆን ድንግልም ብትሆን ትሕትና ከሌለ ከሰይጣን እኩል ነው የምትሆን። ደናግል ጠባባት፣ ይሄ እዚህ ማቴዎስ ወንጌል ላይ 10ሩ ደናግል ላይ አምስቱ ደናግል ዘይት ይዘው ተገኙ፣ አምስቱ ደናግል ዘይት ይዘው አልተገኙም። ሰነፎች ተብለው ከበር ውጭ ተጣሉ። ግን 10ሩ ምንድን ናቸው? ደናግል ናቸው። ቅዱስ አባ ጊዮርጊስ ዘጋስጫ እግዚአብሔር ስለ ድንግልናው ስለ ንጽህናው ከሚመካ ጻድቅ ይልቅ ስለ ዝሙቱ የሚያለቅስ ኃጢአተኛን ይወዳል አለ። ስለዚህ ትሕትናን ለሁላችን ያድለን። እንግዲህ ስናጠቃልለው ጋብቻና ምንኩስና ቤተክርስቲያን በዚህ አይን ታያቸዋለች።
የሰማነውን በልቡናችን ያሳድርብን።